ሰሚኛለሽ። ከአሁን በኋላ ግን ድርሽ ብትይ ህይወቴ ውስጥ ውርድ ከራሴ አለቅሽ። ለዚህ ነው የጠራሽ።
ሌላውን ነገር ግን ማየት አልፈልግም።
ምንም ነገር አታይም። ይዛ
አይዞሽ ሄርሜላ አይዞሽ አይዞሽ። እሺ እንደ ወንድ ብታጭ ነው እርግጠኛ ነኝ ባለትዳር ወንድ ላይ እንጠልጠል ያልሽው የነበረው። እንግዲህ አብርሃም ምን አለ መሰለሽ ካልሰማሽ ብዬ ነው፣ እኔ ሩታ ብቻ ወደ ቤት አምጣት ምንም ነገር አታይም ብለዋል። ያ ማለት እንግዲህ አንቺ ከጎኑ አትኖሪም ማለት ነው። እኔ ከሚስቴ ውጭ ማንም ካጠገቤ አላቆምም። እኔ እንደውም ከዚህ በኋላ ሞች ያለው ሩታ መልሳ ከቤቴ ከወጣች፣ ያ ማለት እንግዲህ ሌላኛውም ሴት ከመጣች አጠገቤ ካቀረብኩ ሞች ያለው ብለዋል። አዎ ሞተሃል፣ ሞተሃል አብርሃም፣ እውነቴ ነው የምልህ። እና የልጅህን እናት አጥብቀህ ያዝ አባቴ፣ ቀልድ የለም። እሺ አዎ እነዚህ እንደሆነ ለእስከ ጊዜ ድረስ ነው፣ ለጊዜው ነው፣ ለጊዜው ለዩቱብ እና ለገንዘብ ብቻ ነው የሚሆኑት፣ ለትዳር አይሆኑም። አዎ ለማንኛውም like፣ share፣ subscribe እያደረጋችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ተከታተሉኝ። እውነቴ ነው የምላችሁ እናንተ like አድርጉ፣ subscribe ም እያደረጋችሁ እና ሄርሜላና ሩታዬ እንግዲህ ብቅ ብለዋል በቤቷ ማለት ነው። በሩታዬ ቤት አይታችኋል፣ እንግዲህ አይታችኋል። ከእናንተ የሚያመልጥ ነገር የለም። ነገር ግን አብርሃም ውጪ በህይወቴ ሩታ ከሩታ ጋር መሆን እፈልጋለሁ እስካላለኝ ድረስ አልወጣም አለች። አንቺ ባለትዳር ወንድ ላይ ገብተሽ አልወጣም ማለት አይደብርም? አይደብርም ወይ? አናውቃለን። የለሽም እንዳንል ልጅ አለሽ፣ ሁለት ልጅ አለሽ። እንደው ልጆችሽ አታሳድጊም? ልጆችሽ አታሳድጊም? እኔ እውነት ለመናገር እኮ ስርዓት የሚባል ነገር እንግዲህ ተማሪ ሴት ነሽ፣ ስርዓት ሊኖርሽ ይገባል አለች ሩታ እኮ ንግግር የምሬ ነው የምላቸው። እና comment ስር ምን ይላሉ? እንትና ሄርሜላ ቤት ሙአድብ ናት እንትን ንግግር ምናምን ጸባይ፣ እውነታችሁን ነው። መጀመሪያ እኮ ይሄ የዝሙት ማስፋፋትና ይሄ የብልግና ጥግ ማሰራጨቱ ባለትዳር ወንድ መንጠልጠሉ ንግግር፣ ሳመኝ፣ አቅፈኝ፣ ጠጋበለኝ፣ አትራቀኝ የሚለው ነገር እኮ መጀመሪያ ጥራት ከራሱ ይጀምራል። እሺ እሱን ማስተካከል አለባት። ከዛ በኋላ ንግግር ላይ ትኩረት ታደርጋላችሁ። እሺ አዎ ይመስለኛል ባልዋ ሳይተዋት አይቀርም። ቤተሰብ ባልዋማ ባይተዋት እንደዛ አይሆንም ነበር። ያው አብርሃምና ሄርሜላ ቢጋቡ እንኳን አንድ እኩል ይሆናሉ። አብርሃምም የልጅ አባት ነው፣ እሷም የልጅ እናት ናት። አዎ ይሄ ነው የምላችሁ። ግን አንፈልግም እኛ፣ አዎ አንፈልግም። እውነቴ ነው የምላችሁ አንፈልግም እንድትመጪብን። ግን እንደዛ እያላችሁ ነበረ። ክብር ቀድማል ወይስ እኔ ለምሳሌ ተግባሬ ሌላ ሆኖ ንግግሬ ሌላ ሲሆን ውሽ ፋይዳ ጥቅሙ ምንድን ነው? እዚህ ጋር እናንተ ጋር ሆኜ አፌን ጥሩ ነገር ሊያወራ ይችላል። የማደርገው ነገር ቆሻሻ ተግባር ሲሆን ሁሉ ነገር መጥፎ ነገር ደብቃችሁ በቃ በንግግሬ ብቻ አምናችሁ እንዴ! የሁላችንም አፍ እኮ ቅቤ ነው ታውቃላችሁ አይደለ? ቅቤ ታውቃላችሁ አይደለ? ቅቤ ነው ስናወራማ የሁላችንም አፍ እንትን ነው፣ ቅቤ ነው። ሌላ ተግባራችን ሌላ ነው። እሺ አዎ የሁላችንም ሙሽ የኛ ብቻ የእናንተም ጭምር የሁላችንም። ስለዚህ እሷ ባፏ ስላወራች ብቻ ተግባሯ ይሄ ቆሻሻ ተግባሯ ልንደግፈው አንችልም ማለት ነው። እና ለማንኛውም እንግዲህ አብርሃም ሞቻለሁ ብለዋል፣ ሞተዋል። ከዚህ በኋላ ሩታ ከቤት ከወጣች ማለት ነው። ያ ማለት እንግዲህ ሩታ በተጨማለቀም ነገር አትኖርም፣ ሴቶችም አይመጡም፣ አይደረደሩም። በቃ እኔ አሁን ተከብሬ እኖራለሁ፣ አባወራ እሆናለሁ፣ ሚስቴን በደንብ አድርጌ ይዛለሁ ብለዋል። አዎ ብለዋል። በቃ በንግግሩ ከተረዳችሁ ተረዳችሁ ነው፣ ካልተረዳችሁ የራሳችሁ ጉዳይ። ደግሞ አሁንም ሄርሜላና አብርሃም ወደፊት፣ ሄርሜላና አብርሃም ወደፊት። የልጅ እናት ናት እንዴ! የሁለት ልጅ እናት ናት፣ ባለትዳር ናት። አፋታችሁ ከአብርሃም ጋር ልድሩት ነው እንዴ? አረ ፈጣሪ አለ። ምን ጉድ ነው! እንደው ምን ጉድ ነው! አሁን ሲታረቁ እሺ ምንድን ነው የምሆኑት? የሩታ ደጋፊስ የአብርሃም ደጋፊ ምንድን ነው የምሆኑት? እኔ የለሁበትም፣ እኔ የለሁበትም። ሁለታቸውም እኔ ነክቼ አላቅም። እኔ ሁለታቸውም ነክቼ አላቅም መቼም። እኔ ደግሞ ማለት ነው መንካት አለብኝ መሰለኝ ይሄ ሰሞን አንዳቸውማ መርገጥ አለብኝ። ከዛ በኋላ ሲታረቁ ልክ እንደናንተ እሆናለሁ ከነሱ ጋር። አዎ በቃ እንኳንም ታረቃችሁ እልል ታረቁ እላለሁ። ግን አሁን አንዳቸው መርገጥ አለብኝ ይመስለኛል ሳስበው። አዎ የምሬ ነው የምላችሁና ግን እኮ አይዋጥልኝም፣ አይሆንልኝም መርገጥ እንዴ ሩታንም መሳደብ አይሆንልኝም፣ አብርሃምን መሳደብ አይሆንልኝም። ታዲያ በመካከል ሆኜ ቁጭ ማለት ነው። ለብም አትልም ሙቀትም አይደለችም። በመሀል ቁጭ ብላለች። አላለም አብርሃም ማታም እኮ ደገመው። አንተ አለህ እንጂ እንደ እሳት የምታንተከትከን። እውነቴ ነው፣ ደማችን አፍልተኸዋል እኮ አንተ ልጅ። እና ለማንኛውም ደግመሽ ብትመጪ ሄርሜላ እንግዲህ ያልቅልሻል ከዚህ በኋላ። እውነቴ ነው የምልሽ። አንዲት YouTuber ደግሞ ምን አለች መሰላችሁ? በየመጣችበት እየመጣች ጠንቧ ታረጋለች። ጠንቧ ማለት ይሄን ጥፊ ማለት ነው ምናምን። ብዙ ሴቶችን ሲመጡ አብርሃም ላይ በጥፊ ትላቸዋለች። ከዛ ሄርሜላን ልትላት ነበረ፣ አልተመቸሽም።
አዎ አልሆነላትማ፣ አትችልማ፣ ሄርሜላን መንካት አትችልማ ምናምን እያለች ነበረ ማለት ነው። እናንተ እውነቱን እያወቃችሁ ግን እንደ አፋችሁ ቅለውለው ብሎ ሲያወራ በእናንተ ታድላችኋል እኮ፣ እውነቴ ነው የምላችሁ ታድላችኋል። እውነቱን እያወቃችሁ በቃ ምንድነው የሚሉት፣ ተለወ ነው የሚሉት አረቦች። እንደዚህ ጥቅልል አድርጋችሁ ውሸት ስታወሩ አታፍሩም እንዴ? ማለቴ የሆነ ስታሽቃብጡ ሆ ከኔ በላይ የሚያሽቃብጥ የለም ይሆናል አላውቅም፣ ግን በጣም ነው የምታሽቃብጡት አንዳንድ ዩቱበሮች፣ የምሬ ነው የምላችሁ። እና ሀገር ተሰብስቦ እያችሁና ሩታን የምትሳደቡ አላችሁ እስከ ጥግ ድረስ እናንተ ሙጀሊያም፣ የምር ሙጀሊያም ናችሁ እናንተ። ማለቴ ሴቶች ናችሁ፣ ባለትዳርም ናችሁ፣ የልጅ እናትም ናችሁ እዚህ ጋር። ከዛ በኋላ እዚህ ጋር የሚሰራው ነገር ታውቃላችሁ። ህሌና ቢስ አይደላችሁም፣ ህሌናችሁ ያውቃል። ከዛ እዚህ ጋር ትረግጧታላችሁ እርጉዝን ሴት ማለት ነው። እንደው በእርግዝናችሁ ሰዓት ራሱ ምን አይነት ስሜት እንደተሰማችሁ ራሱ ታውቁታላችሁ መቼም እርጉዝ በሆናችሁበት ሰዓት እና የእናንተ ስሜት የእሷንም ስሜት ልክ እንደናንተ ነው ስሜቷ ማለት ነው። ታዲያ እንዴት ስድባችሁ ኧረ ወደዛ አትረዱ ስሜቷን ግን ስድብ እጭ እኔ እቺ ልጅ ተሳድቤያለሁ። እና ለማንኛውም ውድ ቤተሰቦቼ ያው ዩቱብ ይከፈትላትና ትሄዳለች። ለማንኛውም ከተጋቡን ከሆነ አንድ እኩል ይሆናሉ። ምን ችግር አለው? ማለቴ ሄርሜላም ልጆች አሏት፣ ግን እኮ የሄርሜላ ሁለት ሆኑ። ችግሩ ይሄ ነው። የአብርሃሙ እንግዲህ አንድ ነው፣ ገና አልተወለደም። መውለጃው እየደረሰ ነው ማለት ነው። ሌላማ ቢጋቡ እሱም የልጅ አባት እሷም የልጅ እናት ይሆኑ ነበረ። አንድ እኩል ትሆኑ ነበረ። ትንሽ የሄርሜላው ትልቅ ልጅ አላት። አዎ የምሬ ነው የምላችሁ። ትልቅ ልጅና የ9 ወር ልጅና ውሸታም ልጅ የላትም። ሰሞኑ የአብርሃም ያክስት ልጅ ናት አላልሽም ወይ? የአብርሃም ያክስት ልጅ ከሆነች ልጅ አወልድም። እናንተ እስኪ ጥያቄ ልጠይቃችሁ እያንዳንድሽ ማለት ነው። የአብርሃም አክስቶች ባይናችሁ አይታችሁ ታውቃላችሁ አታውቁም? ሲቀጥልስ ደግሞ ካያችሁ እዚህ ሚዲያ ላይ የሚሆን ከሚዲያ ላይ በቀልበላችሁ ማናት የአብርሃም አክስት ታውቃላችሁ? የአብርሃም አክስት ማን እንደሆነች ማና ማን እንደሆኑ ታውቃላችሁ? አታውቁም። ታዲያ እኛኑ መጥታችሁ የሆነ መረጃ ስናመጣ ውሸታም እውነታችሁን ነው። የአብርሃም አክስት ማናት? ምንድናት? የት ናት? የትኛዋ ናት? የትኛዋ የምታውቁት ታሪክ የለም እኮ። ስንት ናቸው? ሶስት ናቸው? አራት ናቸው? ሁለት ናቸው? የምታውቁት ታሪክ የለም። ታዲያ እኛ እውነቱን አምጥተን ዝርግፍ ስናደርግ አይስማማችሁ፣ አይስማማችሁ። እውነቴ ነው የምላችሁ። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ሩታ እንግዲህ ከህይወታችን ውጪ፣ ከዚህ በኋላ የሚከተልሽን ነገር ትጠብቂ ብላታለች፣ ያሳይሻለሁ ብላታለች። ነብር እኮ ናት፣ ነብር ታሸንፋለች። ታያላችሁ። ምን አለች በለኝ። የምሬ ነው የምላችሁ። እኔ ዝም ብዬ አይደለም ማሽቀብጠው፣ ሩታ ስለምታሸንፋቸው ነው ለሴቶቹ ማለት ነው። አብርሃምም ደግሞ ከሩታ ውጭ ማንም ስለማያገባ አዎ። እና ምን ነው በምን ይዘሽዋል? ምን ዋስትና አለሽ ልትሉ ትችላላችሁ እኮ። ምን ነው በመተት የያዘችው እንደ እያሉ ነበረ comment ስር። ስለ መተት የሚያወራው እኮ ስለ መተት የሚያውቅ ሰው ነው ስለ መተት የሚያወራው። እውነቴ ነው የምላችሁ። ደግሞ እንደዚህ አይነት ቆሻሻ ነገር ይወራል እንደ ሚዲያ ላይ? ማንነታችሁ ዝም ብላችሁ ታቆሸሻላችሁ። በምትኮምቱት comment እንደምትጠየቁበት አታውቁም እንዴ? ኧረ በለው። ለማንኛውም ሄርሜላ ማሰላማ ደህና ሁኚ፣ በመጣሽበት እግር ተመለሽ ብላታለች ሩታ። እንግዲህ ትመለሻለሽ ብዬ ተስፋ አደርጋለሁ። ኧረ ማንንም እዛው ይጎርጉድሽ ጎርጉድሽ ነው ይኮልኩልሽ ነው የሚባለው። ሄጄ ባልሽ ቢፈታሽ እንኳን ሌላ ፈልጌ ኦ ልጁን ያሳድግበት ልጁ። እውነቴ ነው የምልሽ አብርሃም ልጁን ያሳድግበት በስርዓት። ወይኔ መጥፎ ነገር ተናገርኩ። መጥፎ ነገር አይደለም እናንተ፣ ይቆፍርልሽ ነው ያልኳት። ማሳ ላይ ቆፋሪ አላት።